በጣም የሰማች ዜና ከባድ ነው። እግዚአብሔር በአንቺ ነገር ላይ ጣልቃ ካልገባ በስተቀር የአንቺ ህይወት በጣም ከባድ ነው። እኔ ቢላዋ ስለት የሚባል ነገር ሰውነትን አይነካም ብለሻል። አዎ አይነካሽም። በጣም ብለሽ ትነሻለሽ። ልጸልይልሽ ለአንቺ አዋጅ ይሻር ህይወትሽ ላይ በጣም ከባድ ድንገተኛ ኦፕራሲዮን ልትደረጊ ነው ያላችሁ። እግዚአብሔር ቤት ነው ያላችሁ። የነይት ልጸልይልሽ እና እዚህ ጋር ቁሚ። ምንድን ነው ተባልሽ?
በማህፀን ላይ የቋጠረ ነገር ይታያል አሉኝ። ቀጠሮ አለኝ።
ቀጠሮ አለሽ ሐኪም ቤት?
አዎ።
አዋጁ ይገልበጥ። ውሃ ቋጥሯል የተባለው የሆነ ነገር ቋጥሯል። የሆነ ነገር ነው።
ማህፀን ላይ ነው።
ማህፀንሽ ላይ የሆነ ነገር እዚህ ስለሆነ አሁን ቀጠሮ ነገ ነው።
ሐሙስ።
ሐሙስ። ሮብ ዕለት ቀጠሮ አለ። ምን እንድደረግ ነው?
ኦፕራሲዮን።
እ? ምን ለመደረግ እንሻረው? አዋጁን ገልብጠው። ከኔ ጋር የሚያምን ሰው አለ። የእግዚአብሔር ሰው አለ። እዚህ በነቢይ አለ። የተቀባ ሰው አለ። ዛሬ አንተ ቃል ታወጣለህ፣ የተኛው አዋጅ ይሻራል። አንቺስ ትንሽዬ ወረቀት በጣም በይ ቁም እስኪ እዛ። ምን አልኩት? ትንሽዬ ወረቀት። ይሄ የማይጸነው ውጤት ነው። ይሄ የማይጸነሽ ላይ ያለው ነገር ነው ውጤት። አሻራ አንስቶ ነው። ዛሬ አዋጅ ይገለበጣል። ዳይ በኢየሱስ ስም ቅለጥ አሁን አዝዣለሁ። በተኛው በሰው እውቀት የተገኘ አንተ በሽታ ዛሬ ደግሞ በእግዚአብሔር መንፈስ ሆኜ አፈርሳለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ልቀቅና ሂድ። መታ መታ አድርግ እንዴ ምች ምች ምች። ነው። እጃችሁን ዘርጉና እስኪ እሳት ይሁን ለፈውስ ይሁን በልስ። እቺ ታምኛለሽ፣ ትመሰክሪያለሽ። ከዛሬ ቀን ጀምሮ አዋጅ ተገልብጧል። አንቺ እንደዚህ ብለሽ አምነሻል። እኔ ስለት የሚባል ነገር አይነካም ብለሻል።
ብያለሁ። አዎ፣ የመጀመሪያው ይበቃኛል ብያለሁ።
መጀመሪያው ኦፕራሲዮን
መጀመሪያም ቁስል አለብኝ ብያለሁ።
መጀመሪያው ኦፕራሲዮን ተደርገሻል።
አዎ።
ሰልችቷታል። እውነት ማብቃት አለበት። ደብዳቤው አንብቢ።
የ5 ወር የተያዘ ደሞዝ ይለቀቅልኝ ብያለሁ።
እሺ።
ሁለተኛ የልጄ የምንተስኖት ነገር በአንተ ፊት ይታይ ብያለሁ። ሶስተኛ የተያዘብኝ ሁሉ በጌታ ስም ዛሬ ይውጣ ብያለሁ።
ዛሬ ይብቃ።
አዎ።
የእሷ ነገር ብቻ ሳይሆን የእናንተ ነገር ጭምር ዛሬ ይበቃ። ዛሬ በኢየሱስ ይበቃ። ዛሬ በኢየሱስ ይበቃ። ይሄ ደብዳቤ አንቺ ስትጽፊ እያየ ሰው አለ? ማንም የለም ከአንቺና ከእግዚአብሔር ውጪ። ዛሬ በኢየሱስ ስም አንቺ ባመንሽ እምነት እኔን ደግሞ በእኔ ላይ ያለው ጸጋ ዛሬ ቃል አወጣሁብሽ። የተኛው ደሞዝሽ ይለቀቅ፣ ፈውስ ይሁንልሽ፣ የቤተሰቦች ጉዳይ ይስተካከል፣ ታሪክሽ ሁሉ ይቀየር፣ እርግማን ይሰበር።
አሜን። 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 አሜን።
ተቀበይ፣ ሰላም ሁኚ። ለጌታ ክብር ስጡት። ስምሽ ማን ነው? ብዙነሽ። ጌታ ምንድን አደረገልሽ?
እግዚአብሔር ያደረገልኝ
ዋ ስለዚህ ሴት እሑድ ማታ የነበረ ሰው አለ እዚህ ውስጥ? እስኪ እጁ ታጥቷል። የእግዚአብሔር መንፈስ ሲናገር የማህፀን ችግር አለብሽ፣ ትንሽ ወረቀት ያዝሽ ሴት የሐኪም ቤት ቀጠሮ አለብሽ። እሺ ጌታ ምን አደረገልሽ?
ጌታ ያደረገልኝ አዋጁን በሰማሁ ሰዓት በጣም ደንግጬ ነበር። እንኳን ከኔ አልፎ ለልጆቼ ሁሉ ሀዘን ነው የሆነብኝ እና እንደመጣው ወይኔ ልጆቼ አባታቸውን አጥተው እኔንም ሊያጡ ነው እንዴ፣ እንዲህ አይነት ቀጠሮ ተሰጥቶኛል፣ በእንደዚህ አይነት ቀን እንዲህ አይነት ነገር ነው የሚሆነው አልኩኝ። ማዘርም ሮጣ መታ ጠየቀችኝ። አይ የኔ ነገር በቃ ሐሙስ ወይ ልተርፍ እችላለሁ ወይ ልሞት እችላለሁ አላቅም አልኳት። ምንድነው አለችኝ። አይ አሁንም ያው ቀጠሮ ነው የተሰጠኝ አልኳት። ከዛ በኦፕራሲዮን ትሆኛለሽ መቼ ሮብ ዕለት 8 ሰዓት ተቀጠርኩኝ።
ከዛ በኋላ ጌታ ሆይ እንግዲህ ያኔ ኦፕራሲዮን የሆንኩት ባላወቅኩት ዘመን ነው። አሁን ግን ነቅቻለሁኝ። በአሁን ሰዓት ኦፕራሲዮን መሆን አልችልም፣ በዛ ይብቀኝ ብዬ አልኩኝ። ከዛ በጌታ ፊት አለቀስኩኝ። እግዚአብሔር ሆይ የኔ ነገር በፊቴ አይታይም ወይ? ከዛሬ ቀን በኋላ ይብቀኝ፣ ከእንግዲህ በኋላ እግዚአብሔር አንተ አለ፣ እኔ ኦፕራሲዮን አልሆንም ብዬ ወሰንኩኝ። ከዛ በኋላ እሁድ ዕለት ጠዋት መጣሁኝ። በእህቴ ስም ለእህቴ ተጸለየ። ከዛ ደግሞ ከሰዓት በኋላ ወረቀቱንም ይዤ መጣሁኝ። እግዚአብሔር ሰው ሲናገር ኦፕራሲዮን ቀጠሮ ያለብሽ ትንሽ ወረቀት ይዘሽ ነው የመጣሽው፣ ምክንያት ሆኖ የሞት ቀጠሮ ነው ያለብሽ፣ የኦፕራሲዮን ቀጠሮ ነው ያለብሽ ብሎ አለኝ። ሞት ተሽሯል አለኝ። አሜን። በድንገት እንድትሞቺ ነው የተደረገብሽ ነው ያለኝ። ተጸለየልኝ። ከዛ በኋላ ትመሰክሪያለሽ አለኝ። አዎን እመሰክራለሁ አልኩት። በቀጠሮ ቀን ሄድኩኝ። ምንም የለም፣ ነፃ ነኝ። ሃሌሉያ።
ለኢየሱስ ክብር ሃሌሉያ።
ተባልኩኝ በነፃ።
ሐኪም ቤት ሄደሽ?
ሐኪም ቤት ሄጄ።
ኦፕራሲዮን ቀጠሮ የሰጡ ሰዎች መልሶ ሲመረመሩ ነፃ ነሽ አሉ።
ምንም የለም፣ ነፃ ነኝ።
ዛሬ በሕይወታችሁ ላይ የእግዚአብሔር ጣልቃ ይገባል። ሃሌሉያ። ምንድነው? ውሃ ፈሳሽ የተቋጠረ ነገር አለ።
ቋጥሯል። የቋጠረ ነገር አለ ነው ያሉኝ። አዎ።
ጌታ ይችላል።
አሜን።
ዛሬም በሚወጣው ቃል በኢየሱስ ነገራችሁ ይሰራል። አዋጅ በአዋጅ ይቀየራል። የሞት አዋጅ ይሻራል። የበሽታ አዋጅ ይሻራል። የኪሳራ አዋጅ ይሻራል። የዕዳ አዋጅ ይሻራል። ናቸው።
አዎ።
አሁን ምንም የለም።
ምንም የለም።
ነፃ ነሽ።
ነፃ ነሽ አሉኝ። እኔ ነፃነቴን መጀመሪያም አውቄያለሁ። ለምስክርነት እንዲመቸኝ ለማረጋገጫ ነው የመጣው አልኳቸው።
ዋ እኔ መጀመሪያም እግዚአብሔር ሰው ሲጸልይ ነፃ እንደወጣው አውቃለሁ። ግን አሁን ለእናንተ እንደሚመቻችሁ ለምስክርነት ለእኔ እንዲመች አውቄ ነው መጣው። እንዲህ አይነት ሰዎች በኢየሱስ አሁን ይብዙ። ደስተኛ ነሽ?
አሜን። በጣም ደስተኛ ነኝ። የሀዘን ዘመን የለቅሶ ዘመን ይብቃኝ ብያለሁ።
እግዚአብሔር እንደዚያ አለ፣ እኔን ገና ታገለግያለሽ።
አሜን። አሜን አሜን።
ቁጭ በይ።
አሜን።